በተጨማሪም አይናቸውን በማየት ብቻ ገና በጊዜ ሕይወታቸው እንደሚያልፍ ያስረዳል። ልጅ ኢያሱ፣ ቀዳማዊ ኃይለ ሥላሴና የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ይህን ሳምፓኩ የሚባለውን አይን ያላቸው። ሰላም፣ እንዴት ናችሁ? ውድ የካሶፒያ ቤተሰቦች እንደምን ቆያችሁኝ? ዛሬም እንደ ወትሮው ድንቅ የሆነ ቪዲዮ ወደ እናንተ ይዤላችሁ መጥቻለሁ። መልካም ፍቃዳችሁ ከሆነ ቪዲዮውን like በማድረግ ጀምሩት። እንዲሁም ቆዩ። አይናችን የነፍሳችን መስኮት ነው ይባላል። አይናችን ስለ ራሳችን ብዙ ይናገራል። ስሜታችን በቀላሉ በአይናችን ላይ ይታያል። ስንደነግጥ፣ ስንዋሽ፣ ስንፈራ እንዲሁም ስንደሰት አይናችን ላይ በቀላሉ ይነበባል። ከጥንት ጀምሮ በቻይናና በጃፓን ፊትን እና አይንን በማንበብ ስለ ባህሪ፣ ስለ ጤና እንዲሁም ስለ ዕድል የሚያጠኑ ጥበቦች እንዳሉ ይታወቃል። ስለ ሳምፓኩ አይኖች ሰምታችሁ ታውቃላችሁ? ሳምፓኩ ማለት ጃፓንኛ ቃል ሲሆን ትርጉሙም ሶስት ነጮች ማለት ነው። በምስሉ ላይ እንደምታዩት በግራ በኩል ያለው ነጮቹ በሁለት በኩል ብቻ ይታያሉ። ይሄኛው ምስል ደግሞ ይን ሳምፓኩ ወይንም የታችኛው ሳምፓኩ ይባላል። ይሄኛው ደግሞ ያንግ ሳምፓኩ ወይንም የላይኛው ሳንፓኩ በመባል ይታወቃል። ጆርጅ ኦሳዋ የሚባል ጃፓናዊ ግን ቅድም የነገርኳችሁን ሳምፓኩ eye በሚል አስገራሚ እንዲሁም ብዙዎችን ያስደነገጠ ጥናት ይዞ ብቅ ይላል። በጥናቱ መሰረት አይናችን ረጅምና የተሳካ ህይወት እንደምንኖር፣ የምንኖርበትን የዕድሜ ገደብ፣ ጨካኝና ገዳይ ሰዎችን እንዲሁም ደግሞ በሰይጣናዊ መንፈስ የተያዙ ሰዎችን መለየት የሚያስችል ጥበብ በአይናችን ላይ እንደሚገኝ ይናገራል። በ1960ዎቹ ይህ ጃፓናዊ ሰው You Are All Sanpaku የሚል መጽሐፍ አሳትሞ ነበር። በመጽሐፉም ስለዚህ ሳምፓኩ ስለሚባል የተለየ የአይን አይነት ስላላቸው ሰዎች ይናገራል። እናም ይህ አገላለጽ የሚያመለክተው ቀጥታ ወደፊት በምንመለከትበት ጊዜ የአይናችን ነጩ ክፍል ከታች ወይንም ደግሞ ከላይ የምናየው ከሆነ ሳንፓኩ ይባላል። ታዲያ የአይናችን ይን ወይንም ደግሞ ያንግ ሳንፓኩ መሆኑ ህይወታችን ላይ የሚያመጣው ለውጥ ምንድን ነው ትሉኝ ይሆናል። እንደ ጃፓናዊ ጥናት ከሆነ አይናቸው ይን ሳምፓኩ ወይንም የአይናቸው ነጭ ክፍል ከታች በኩል የሚታይ ከሆነ እነዚያ ሰዎች በህይወታቸው በተደጋጋሚ አደጋ የሚያጋጥማቸው ዝነኛ የሚሆኑ ሰዎች እንደሆነ ጆርጅ በመጽሐፉ ጽፎ ነበር። በተጨማሪም አይናቸውን በማየት ብቻ ገና በጊዜ ህይወታቸው እንደሚያልፍ ያስረዳል። ከነዚህም መካከል በሰው የተገደለው የአሜሪካው ፕሬዝዳንት ጆን ኤፍ ኬኔዲ፣ በመኪና አደጋ የሞተችው Princess ዲያና፣ ማይክል ጃክሰን፣ ኦሾ፣ ሞርጋን ፍሪማን፣ ሂትለር እንዲሁም ደግሞ ከሀገራችን ደግሞ ልጅ ኢያሱ፣ ቀዳማዊ ኃይለ ሥላሴና የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ይን ሳምፓኩ የሚባለውን አይን ያላቸው ዝነኛ ሰዎች ናቸው። እናንተስ አይናችሁ ይን ሳምፓኩ ይሆን? መልሳችሁን comment ላይ አጋሩኝ። አሁን ደግሞ ሁለተኛውን የሳምፓኩ አይነት የሆነው ያንግ ሳምፓኩ ወይንም ነጩ የአይን ክፍል በላይ በኩል ያላቸው ሰዎች ምን አይነት ባህሪ እንዳላቸው እንመልከት። ያንግ ሳምፓኩ አይን ያለው ሰው ለራሱም ሆነ ለሌላ ሰው በጣም አደገኛና ጨካኝ ገዳይ እንደሚሆን ጆርጅ በጥናቱ ላይ አስቀምጧል። እንዲህ አይነት አይን ያላቸው ጠበኛ፣ በንዴት የተሞሉ እንዲሁም ደግሞ የስነ አእምሮ ህመምተኛ ሊሆኑ እንደሚችሉ ይናገራል። ለምሳሌ ያክል ቻርለስ ሜሊስ። እናም ይህ ሰው በእርግጠኝነት ለሌሎች እጅግ አደገኛ ሰው ነበር። አብዛኛውን ህይወቱን በአመፅ እስር ቤት ነበር ያሳለፈው። ቻርልስ ሜሊስ በካሊፎርኒያ ውስጥ የሰይጣኒዝም የአምልኮ ስርዓት መሪ የነበረ ሰው ነው። እናም 9 ሰዎችን በመግደል ከዚህ ዓለም በሞት ቅጣት ተሰናብቷል። ሌላኛዋ ምሳሌ ደግሞ ኤሊን ወርኖስ የምትባለው ሴት ነች። እሷም 7 ሰዎችን በመግደል እሷም በሞት ቅጣት ከዚህ ዓለም ተሰናብታለች። እንዲሁም ሌሎች ዘግናኝ ወንጀሎችን የፈጸሙ serial killer ኦች ያንግ ሳምፓኩ የሚባለው የአይን አይነት ያላቸው ሰዎች ናቸው። መጽሐፍ ቅዱስ ላይ ስለዚህ ጉዳይ በመዝሙረ ዳዊት ምዕራፍ 73 ቁጥር 7 ላይ እንዲህ ይላል፣ ስለዚህ ትዕቢት ያዛቸው፣ ኃጢአትን።